ድርጊቱ ከተፈጸመ በኋላ የክልሉ አመራር የበለጠ ቀውስ እንዳይፈጠርና ብዙ ኪሳራ እንዳይደርስ ቶሎ ብሎ ከሀዘን በመውጣት በየአካባቢው ሰላምና መረጋጋት እንዲኖር ከፍተኛ ርብርብ አድርጓል። በዚህ ውስጥ የህብረተሰቡ ሚና በጣም በጣም ከፍተኛ ነበር። ክስተቱ ማጋጠሙ እንደተሰማ በየዞኑ፣ በየከተማ አስተዳደሩ፣ በየወረዳው ያለው አጠቃላይ መዋቅር ተነቃንቆ አካባቢውን የማረጋጋት እና ተጨማሪ ጉዳት እንዳይደርስ የማድረግ፣ የመቆጣጠር፣ በዛውም ውስጥ ደግሞ ወንጀለኞችን የመስጠት፣ አሳልፎ የመስጠት ለጸጥታ አካላት ተግባራት አከናውኗል። ህዝቡ ሁልጊዜም እንደሚያደርገው አንድ ውዥንብር ሲመጣ እዚህ ሀገር ውስጥ ነገሩን በአግባቡ መርምሮና አስተውሎ የሚራመድ ስለሆነ ይህ ክስተት እንደተሰማ ወደ ነገሮች አለመረጋጋት እንዳይሄዱ በጣም በጣም በሰከነ ሁኔታ ነው ነገሩን የተከታተለው። እንደዚሁ አካባቢውን እየጠበቀ ወንጀለኞቹን ለጸጥታ አካላት አሳልፎ እየሰጠ ፍጹም ወገንተኝነቱን ከመንግስት ጎን አድርጎ ይሄ ሙከራ፣ ይሄ አሰቃቂ ክስተት ወደ ተጨማሪ ኪሳራ እንዳያመራ ህብረተሰቡ የተጫወተው ሚና በጣም ትልቅ ነው።
አለመታደል ሆነና ይሄ ክስተት ተከሰተ። ሲከሰት የመጀመሪያው እርምጃችን የነበረው ጉዳቱን በመቀነስ ማክሸፍ ነው የነበረው። በዚህም የተነሳ እኔ ራሴ የምምራው ከፌዴራልም አካባቢ በተለይ በቴክኖሎጂ እያገዙን ሰፊ ቁጥጥር፣ ሰፊ መንገዶችን የመዝጋት ስራ ሰርተን ከዚህ በላይ አደጋ ይደርስ ነበር፣ እንዲቋረጥ ተደርጓል። በዚህ አጋጣሚ ልገልጽላችሁ የምወደው የፖሊስ ሰራዊት አባላችን፣ የጸረ ሽምቅ አባሎቻችን፣ የአካባቢ ሚሊሻዎቻችን ባልተጠበቀ መንገድ በፍጥነት በመንቀሳቀስ መንገዶችን በመዝጋት ማን የት አለ የሚለውን ለይቶ በማየት ያደረጉት ተሳትፎና ያደረጉት ስራ በዚህ አጋጣሚ ላደንቅ እወዳለሁ። በተለይ በተለይ ከጸጥታ መዋቅሩ ጋር በመናበብ መረጃ በመስጠት ከቦ በመያዝ ዲፕሎማትም የሆኑ ገበሬዎች አጋጥመውናል። አርሶ አደሮች አምስትም ስድስትም 10ም 20ም 30ም እየሆኑ በየቦታው የተቀመጡ ልጆች ነበሩ። እነዛን ልጆች በመክበብ እርስ በርሳችን አንገዳደል፣ ወንድማማቾች ነን፣ አማራዎች ነን እያሉ የአርሶ አደር ታጣቂዎች ያለምንም ደም መፋሰስ በብዛት ሰዎችን ይዘዋል። በዚህ መንገድ አርሶ አደር እየያዘ ያመጣቸው ሰዎች ቁጥር 141 ነው። እነዚህ 141ዱ ከተለያየ ቦታ የተለያየ ምክንያት እየተሰጣቸው በባህር ዳር ዙሪያ በተለያዩ ቦታዎች ላይ ተቀምጠው የነበሩ ናቸው። እነዚህን የያዛቸው የጸጥታ መዋቅሩ መረጃ ቢደርሰውም በዋናነት ግን በዚህ የተሳተፈው አርሶ አደሩ ነው፣ ሚሊሻው ነው። ክብር ይገባዋል። የአማራ አርሶ አደር አርሶ ያበላል፣ በተጨማሪም ደግሞ ህዝቡንም አገሩንም ይጠብቃል። ለዚህ ለአማራ ህዝብ፣ ለአማራ አርሶ አደር፣ ለአማራ ሚሊሻ በአማራ ፖሊስ ኮሚሽን ስም ትልቅ ክብር ያለኝ መሆኑን መግለጽ እወዳለሁ።
እንግዲህ ህዝቡ ሌላው ያደረገው ሀዘኑን ዋጥ አድርጎ በተለየ ቁጭት እና የተሻለ ስራ ለመስራት በማግስቱ ጀምሮ ሁሉንም መደበኛ ስራዎችን በማከናወን፣ የልማት ስራዎችን በማከናወን እስካሁንም ድረስ በየአካባቢው ሁሉም ማህበረሰብ መደበኛ የሆኑ እንቅስቃሴዎችን እያደረገ ይገኛል። ድርጊቱ ከተከሰተ በኋላ በጉዳዩ ላይ አሉበት ተብሎ የተጠረጠሩ ወንጀለኞችም በቁጥጥር ስር ውለዋል።
አንድ ይሄ ግልጽ መሆን አለበት። ይሄ የሚመራው በአማራ ክልል ፖሊስ ብቻ ነው። ቅድም አቶ አሰማኝ እንዳለው ከፌዴራል የመጣው የምርመራ ቡድን ወይም የፌዴራል አካላት የመጡት ከዛ ምናልባት በቴክኖሎጂ እንዲያግዙን እንጂ በዋናነት ጉዳዩን የምንመራው ምርመራውም የሚካሄደው በክልሉ ፖሊስ መሆኑን ግልጽ ላደርግላችሁ እወዳለሁ። እንደ ትናንትናው ጨለማ ቤት የለም። እንደ ትናንትናው ብቻን መታሰር የለም። ወንድሞቻችን ናቸው። ተሳስተው ሊሆን ይችላል። ተሳስተዋልም። የተሳሳቱት ወደፊት ራሳቸው የሚገልጹት ሆኖ ማንም ይሁን ማን ግን ወንጀል መስራት የለበትም። ሰው መገደል የለበትም በዚህ ዘመን። ስለዚህ በቂ ጥርጣሬ ያደረባቸው በበቂ ሁኔታ የተጠረጠሩ በቁጥጥር ስር ውለዋል። እየተጣራ ነፃ የሚወጣው ነፃ ይወጣል። በትክክልም በዚህ ጉዳይ ላይ የተሳተፈ ደግሞ በሀገራችን ሕግ መሰረት ሕግ ፍርድ ይሰጣል ማለት ነው። ይሄ ግልጽ መሆን አለበት። ሌላው ወደ 218 የሚሆኑ ለብቻ ጀነራል አሳምነው አስቀምጧቸው ከነበሩት የልዩ ኃይል አባሎቻችን ውስጥ ሁሉም ተይዘዋል። ከነዚህ ከተያዙት ውስጥ 113ቱ ቀላል የሚባል ጥርጣሬ ነው ያለን፣ ለይተን አስቀምጠናል። በቅርብ ጊዜ ውስጥ የነዚህ ጉዳይ ውሳኔ ያገኛል። ከዚህ ውስጥ 105 የሚሆኑት ደግሞ በተወሰነ መንገድ ከሌሎች በለየት ባለ መንገድ ተጠርጣሪ ስለሆኑ በእነሱ ላይ አሁንም ምርመራ ቀጥለናል። ይሄ ማለት 105ቱ ሁሉ ወንጀለኛ ነው ማለት አይደለም። ታውቃላችሁ፣ የማጣራት ስራ በተለይ በእንደዚህ አይነት ወቅት ከባድ ስለሆነ አሁንም ይሄ ማጣራት ቀጥሏል። ይሄ ፍርድ ቤት የሚያውቀው ነው። በግልጽ በሕጋችን መሰረት እየተካሄደ ያለ መሆኑን መግለጽ እንወዳለን። ይህንን አሁንም በተከታታይ እያጣራን ነፃ የሚወጣው ነፃ ይወጣል፣ የሚጠየቀው ይጠየቃል። በዚህ አጋጣሚ ልገልጽላችሁ የምወደው የምርመራ ethics ወይም የምርመራ ስነ ምግባር ስለማይፈቅድ እንጂ ይሄ መፈንቅለ መንግስት እንዲከሽፍ ከሚሊሻው ከመደበኛ ፖሊሱ በተጨማሪ ከፍተኛ ሚና የተጫወቱ በዚህ ጉዳይ ላይ እንዲሰማሩ መመሪያ የተሰጥቷቸው የነበሩ አባላት እንዳሉበት ልገልጽላችሁ እወዳለሁ። በህዝባችን ላይ አንተኩስም ብለው በግልጽ የተቃወሙ፣ ልክ አይደለም ብለው እምቢ ያሉ አባሎች አሉ።
የፖለቲካ አመራሩን በተመለከተ የወንድሞቹን መሰዋት አስመልክቶ ሀዘን ቢኖረውም በውስጡ ከፍተኛ የሆነ የልብ ስብራት ቢደርስበትም መሪነት በደስታ ጊዜ ብቻ ሳይሆን በሀዘን ጊዜም ስለሆነ በሀዘን ጊዜ ህብረተሰቡን ከሀዘን አውጥቶ ወደ መደበኛ ህይወቱ እንዲመለስ ማድረግ አስፈላጊ ስለሆነ ራሱን አደራጅቶ ራሱን አስተባብሮ ከሀዘኑ ተጽናንቶ ወደ መሪነት ሁኔታ የመመለስና በድርጊቱ ተጨማሪ ኪሳራ እንዳይደርስ በተቻለ መጠን በመሪ ፓርቲው የስራ አስፈጻሚ፣ የማዕከላዊ ኮሚቴ የተለያዩ ውይይቶች ከተደረጉ በኋላ፣ የካቢኔ ስብሰባዎች ከተደረጉ በኋላ፣ እንደዚሁም የጸጥታና የፖለቲካ አመራሩ በጋራ ሆኖ ጉዳዩን በዝርዝር ገምግሞ አቅጣጫ ሰጥቶ በጋራ የሚንቀሳቀስበትን ሁኔታ ተፈጥሯል። በአሁኑ ሰዓት በእነዚህ ውይይቶች መሰረት የከፍተኛ አመራሩ በተለያዩ የክልሉ አካባቢዎች ስምሪት ተሰጥቶት የህብረተሰብ ንቅናቄዎችና ውይይቶች እንዲደረጉ ተደርጓል እና በአጠቃላይ በህብረተሰቡም እያገኘ ነው ያለው ግብረ መልስ በጣም ጥሩ ነው። ህብረተሰቡ የሚፈልገው ሰላምና መረጋጋት እንዲኖር፣ ልማት እንዲኖር፣ ወደ መደበኛ ስራው እንዲመለስ እና በአስቸኳይ ይሄ እንዲህ አይነት ድርጊት ወደፊትም እንዳይከሰት ይሄንንም ለማድረግ ህብረተሰቡ ሁልጊዜም ከመንግስት ጎን ቆሞ እንደሚሰራ እያረጋገጠ ያለበት ሁኔታ አለ። እንግዲህ በቁጥጥር ስር የዋሉትን ሰዎች በተመለከተ በተቻለ መጠን የስር ማዘዣ ወጥቶባቸው በቁጥጥር ስር የዋሉ፣ በኦፕሬሽን በቁጥጥር ስር የዋሉ፣ ወደፊትም ደግሞ በቁጥጥር ስር የሚውሉ አካላት በየትኛውም ስም ስለተደራጁ ወይም ደግሞ በሆነ ስም ስለሚጠሩ ሳይሆን ወንጀሉ ላይ ተጠርጥረው ብቻ ነው እየተያዙ ያሉት። በሆነ አካል ስለሚጠሩ በህጋዊ መንገድ ተደራጅተው የሚንቀሳቀሱ ማህበራት ሊሆኑ ይችላሉ፣ የተለያዩ አደረጃጀቶች ሊሆኑ ይችላሉ። እዛ ውስጥ ስለታቀፉ ብቻ ሰው በቁጥጥር ስር አይውልም። ማንም ሰው ተጠርጣሪ ሆኖ በወንጀሉ ማስረጃ ተገኝቶበት ተጠርጣሪ እስካልሆነ ድረስ ስጋት ውስጥም ሊገባ አይገባም። ይሄ ጉዳይ ደግሞ እየተደረገ ያለው ፍጹም ከበቀል ነፃ አካባቢውን ለማረጋጋት ሰላማዊ እንቅስቃሴ ለማምጣት እንጂ ማንንም ለመጉዳት የሚደረግ አይደለም። ስለዚህ በቁጥጥር ስር የዋሉትም በማስረጃ ተጠርጣሪ ስለሆኑ ብቻ ነው። የማንም ወገን ስለሆኑ በሆነ አደረጃጀት ውስጥ ስላሉ አይደለም። ወደፊትም በቁጥጥር ስር የሚውሉ ማዘዣ የወጣባቸው አካላትም በዛ መንገድ የሚታይ እንጂ በሆነ አካል የተደራጁ ስለሆነ የሚሰራ ኦፕሬሽን የለም። ሁሉም አካሄድ እንግዲህ ሰብአዊነትን የተላበሰ የእስረኞች አያያዝን በተመለከተ ወደፊት መረጃዎች እንሰጣለን። የህጉ አጠቃላይ አካሄድ፣ የምርመራ ሁኔታ፣ የፍርድ ቤቱ ሁኔታ ወደፊት መረጃ እየሰጠን እንሄዳለን። ነገር ግን ሁሉም እስረኞች ሰብአዊ መብታቸው የእስረኛ ሰብአዊ መብታቸው ተጠብቆ ማረፊያ ቤት እንዳሉና በዋነኛነት ደግሞ ወንጀሉ የተከሰተው የተፈጸመው የአማራ ብሔራዊ ክልላዊ መንግስት ላይ ስለሆነ እነዚህ እስረኞችም የታሰሩትም በቁጥጥር ስር የዋሉትም የሚዳኙትም እዚሁ ክልል ውስጥ እንደሆነ በዚሁ ሊታይ የሚገባው ጉዳይ ነው። እንግዲህ በየደረጃው ባለው አመራር መካከል እንደሚባለውና አንዳንድ የሐሰተኛ ወሬዎች እንደሚነዙት ክፍፍል አለ እንደሚባለው አይደለም። ምንም አይነት ክፍፍል የለም በአመራሩ መካከል። በአሁኑ ሰዓት ከላይ እስከታች የአመራር መናበብ አለ። Chain of command ኡን ጠብቆ ነው እየተሰራ ያለው። በዓላማ ምንም ልዩነት የለም። አመራሩ የበለጠ ቁጭት ውስጥ ገብቶ አሁን ያለው መንፈስ በጣም ትልቅ ነው። የመቀጣጠል፣ የመስጠት፣ አካባቢውን የማረጋጋት፣ የበለጠ ስራ የመስራት ነው እንጂ በምንም አይነት መልኩ በከፍተኛ አመራሩም በየደረጃው በሚገኘው አመራርም ምንም አይነት ክፍፍል እንደሌለ በዚሁ አጋጣሚ ለመግለጽ ነው።
ብዙ የሚናፈሱ ነገሮች ስላሉ ልዩነት አለ፣ አንድ አይደሉም የሚባል የተሰራም ፕሮፓጋንዳ ስለነበረ በስህተት ማለት ነው። ይሄ በውስጡ ከፍተኛ የሆነ የአንድነት ስሜት ነው ያለው። ይሄ ክስተት በደንብ አድርጌ የምገልጽላችሁ ወደፊትም የምትረዱት እኛም የምንገልጸው ይሄ ክስተት እንደተከሰተ ሁሉም የልዩ ኃይል አባሎቻችን በያሉበት እየተሰበሰቡ ውይይቶች ከህዝብ ጋር፣ ከአካባቢው አስተዳደር ጋር፣ ከአካባቢ ፖሊስ ጋር፣ መደበኛ ፖሊስ ጋር እየተገናኙ ከፍተኛ የሆነ ውይይት እያደረጉ ወደ አንድነት እየመጡ even ሰሞኑን ወንጀል ቀንሷል። በአማራ ክልል በሚገርም ሁኔታ መገዳደል ነበር፣ ዝርፊያ ነበር፣ ቅሚያ ነበር። ሰሞኑን የለም። ሁሉም ሚሊሻ፣ ልዩ ኃይል፣ መደበኛው ፖሊስ፣ ጸጥታ በሲቪሉ መስተዳድር ያለው አንድ ላይ የሆነ በየዞኑ በየወረዳው እስከ ቀበሌ ድረስ አንድነቱን አጠናክሮ ስራውን እየሰራ ነው ያለው። ይሄ ግልጽ መሆን ይገባዋል። ስለዚህ confusion ነበረ፣ ትክክል ነው። ያ ውዥንብር ጸድቷል። አሁን ነገ ከነገ ወዲያ በዝርዝር ለህዝባችን እናሳውቃለን። ስለዚህ የአማራ የጸጥታ ኃይል ከመቼውም በላይ አንድ የሆነበት ጊዜ ቢኖር አሁን ነው። መትመክመክ ነበረ፣ መጨስ። አሁን ያ ትጨስ የነበረችዋ ነገር ነዳ አልቃለች። ስለዚህ የአማራ የጸጥታ ኃይል አንድነቱ የተጠበቀ ነው። የበለጠ በስልጠና በሙያ በክህሎት እያዳበር ነው እንሄዳለን። ለዚህ እቅድ ይዘናል።
በአሁኑ ጊዜ ይህ ችግር ከተፈጠረ ጀምሮ የክልሉን መንግስት የሚመራው የሚያስተባብረውም አጠቃላይ ስልጣኑን የያዘውም የክልሉ መንግስት ነው። የክልሉ መስተዳደር ምክር ቤት፣ ከዛ ቀጥሎ ያው ርዕሰ መስተዳድሩ ከተሰው በኋላ ምክትል ርዕሰ መስተዳድሩ ክቡር አቶ ላቀ አያሌው የክልሉን መንግስት በአሁኑ ሰዓት እየመሩ ናቸው። የክልሉን ጸጥታ መዋቅር ከፌዴራልም አጋዥ ሆነው የሚመጡ አካላትንም በአጠቃላይ የሚመራው የክልሉ መንግስት ነው፣ የሚያስተባብረው የክልሉ መንግስት ነው። በፌዴራል ስርዓቱ መሰረት የተሰጠውን የክልሉን ስልጣን አንድ ኢንችም ቢሆን አሳልፎ አልሰጠም፣ ወደፊትም አይሰጥም። በዚህ ደረጃ የፌዴራል መንግስት አጋዥ ሊሆን የሚችልባቸው ቦታዎች ላይ አጋዥ እንዲሆን ተጠይቆ አግዟል። በአሁኑም ሰዓት የፌዴራል ፖሊስ የምርመራ ቡድን እዚህ ተገኝቶ የምርመራ ቡድኑን ያግዛል በሙያ እንጂ የምርመራ ስራውንም እያከናወነ ያለው የክልሉ ፖሊስ ኮሚሽን ነው። ስለዚህ ምንም አይነት በዚህ ደረጃ ተላልፎ የተሰጠ ስልጣንም የለም። የክልሉ መንግስት በአሁኑ ሰዓት አጠቃላይ አብዛኛውን ኦፕሬሽን የሚያካሂደውም በአጠቃላይ በክልሉ ውስጥ እስረኞችንም የሚይዝ ማዘዣም የሚያወጣ ኦፕሬሽን የሚሰራም የክልሉ መንግስት እንደሆነ በዚሁ አጋጣሚ መግለጽ አስፈላጊ ነው።
ስለዚህ የአያያዙ ሂደት ህጋዊ ነው። በቂ ጥርጣሬ ያለባቸው ናቸው የተያዙት። እንደነገርኳችሁ የነሱ የአያያዝ ሂደት በተቻለን መጠን ህጋችን የሚፈቅደውን ተከትለን ነው እየያዝን ያለ ነው። የፍርድ ቤት ይቀርባሉ ወይ? አዎ፣ ህግ እኮ ነው። ሁሉም የፍርድ ቤት ቀጠሮ አለው። ፍርድ ቤት እነማን እንደታሰሩ ያውቃል። ይሄ ግድ ነው። በማንም ላይ ምንም አይነት ተጽዕኖ አይደረግም። እንደነገርኳችሁ የኛው የክልል መርማሪ ነው የያዘው፣ እኛው ነን ኃላፊዎች። በምንችለውና አቅማችን በፈቀደ መጠን በእኛው በራሳችን ፖሊስ ጣቢያዎች ነው ያሉት። ስለዚህ በህጋዊነቱ ምንም አይነት ጥያቄ ውስጥ እንዳትገቡ እና ሂደቱም በዚህ መንገድ ነው እየሄደ ያለው።
አሁን ያለው አጠቃላይ ሁኔታ በክልሉ ደረጃ እናንተም እንደምትታዘቡት እጅግ በጣም ሰላማዊ የሆነ መረጋጋት ያለበት በጣም የሰከነ ህዝቡ ከፍ ባለ ደረጃ ከፍ ብሎ ለእኛም ትምህርት የሰጠበት ሁኔታ ነው ያለው። ለእኛ ራሱ ለአመራሩ ህዝቡ ትምህርት ሰጥቶናል። እንዴት መረጋጋት እንደሚቻል፣ እንዴት መስከን እንደሚቻል፣ እንዴት አንድ ቀውስ ሲፈጠር ማለፍ እንደሚችል ለዘመናት ያጠራቀመው የአማራ ህዝብ ባህል፣ እሴት እዚህ ላይ ጠቅሟል። ስለዚህ ህዝቡ ከፍ ብሎ እኛንም እያስተማረ ይገኛል። በክልሉ መደበኛ ስራዎች፣ መደበኛ የሆኑ እንቅስቃሴዎች በማግስቱ ጀምሮ ተጀምረዋል። አሁንም በዛ ደረጃ ህዝቡ ዋና ተግባሩን ዋና ስራውን እያከናወነ ይገኛል። አርሶ አደሩ በአሁኑ ሰዓት የማሳ የማረስረስ ስራ፣ ዘር የመትከል የመዝራት ስራ እና ልዩ ልዩ ስራዎችን እያከናወነ ይገኛል። በክረምት የሚሰሩ አጠቃላይ ስራዎች፣ የበጎ አድራጎት ስራዎች፣ የስራ እድል ፈጠራ ስራዎች እየተከናወኑ ይገኛሉ። በአጠቃላይ ክልሉ ወደ መደበኛ እንቅስቃሴው ተገብቶ በአሁኑ ሰዓት መደበኛ የሆነ እንቅስቃሴ አለ። በመጨረሻም መላው የክልላችን ህዝብ፣ ሁሉም የሀገራችን ህዝቦች፣ በሀገር ውስጥም ከሀገር ውጭም ያሉ የኢትዮጵያ ፖለቲካ ያገባናል የሚሉ አካላት በአጠቃላይ ሊያውቁት የሚገባው ነገር አሁን ወቅቱ የክረምት ወራት ነው። በክረምት ወራት ደግሞ የሚሰሩ ዋና ዋና ተግባራት አሉ። አርሶ አደሩ እርሻ ማረስ አለበት። ማሳውን አረስርሶ ዘር መዝራት አለበት። የምንሰራው ፖለቲካ፣ የምንናገረው ነገር፣ የምንተነትነው የፖለቲካ ትንታኔ በአጠቃላይ ለአርሶ አደሩ ጠቃሚ መሆኑን ማረጋገጣችንን በእርግጥ እርግጠኛ መሆን አለብን። ሁል ጊዜ ህዝቡን ከመደበኛ ስራው የሚያስተጓጉል ነገር እያደረግን ሀሰተኛ መረጃዎችን እያሰራጨን ለህዝቡ እንሰራለን ማለት አይቻልም። ስለዚህ የአርሶ አደሩን የሚጠቅም፣ አርሶ አደሩን ወደ ስራ የሚያስገባ፣ የስራ እድል ፈጠራን የሚያበረታታ፣ አብዛኞቹ ተማሪዎቻችን ወደ ቤተሰቦቻቸው ተመልሰው በአሁኑ ሰዓት ብዙ የበጎ አድራጎት ስራ የሚያከናውኑበት ስለሆነ ያንን የሚያቀላጥፍ፣ ያንን የሚያሳልጥ ተግባርና የፖለቲካ ትንታኔ ብናደርግና ለዚህ ብንተባበር የሚል የክልሉ መንግስት ጥሪ እናቀርባለን። በመጨረሻም ልዩ ልዩ የህብረተሰብ ክፍል በየሚዲያውና በየማህበራዊ ሚዲያው የሚነዙ የውሸት የሐሰተኛ መረጃዎች እርስ በርስ ለማጣላት፣ ተጨማሪ አለመረጋጋት እንዲመጣ ለማድረግ የሚነዙ ሐሰተኛ ወሬዎችን እንዳይቀበልና መረጃዎች ከተፈለጉ አስፈላጊ መረጃዎች ሲኖሩ በየጊዜው በየቀኑ በየሁለት ቀኑ ሊሆን ይችላል፣ በየሳምንቱ ተከታታይነት ባለው መንገድ የክልሉ መንግስት መረጃ ይሰጣል። አሁን በተከሰተውም ወደፊት በሚከሰቱትም ሌሎችም ጉዳዮች የክልሉ መንግስት መረጃ ይሰጣል። ከዛ ውጭ ግን አማራጭ ሌሎች መረጃ አለን የሚሉ ነገር ግን ለማጣላት፣ ለማሳሳት፣ እኛን ወደ ውዥንብር ለመክተት የሚፈልጉ አካላትን እንዳይከተል በዚሁ አጋጣሚ ጥሪ ለማስተላለፍ እወዳለሁ።
ሁሉም የጸጥታ ኃይል የአማራን ሕዝብ አገለግላለሁ ብሎ ኑሮውን እየተወ የመጣ ነው። ይሄ ግልጽ መሆን አለበት። መኖር እየቻለ ምንም እዚህ የምትከፍለው ደሞዝ ምንም ውስጥ የምትገባ አይደለችም። የአንዳንዶቹን እንትን ስትጠይቅ በሚገርም ሁኔታ ማለት ነው። የአማራን ሕዝብ ኢትዮጵያን የምንጠብቃት ልንፈርስ ነው የሚል ቁጭት ነው ያለው። ለውጡን ተቀብሎ ነው የመጣው። ይሄ ለውጥ የኛ ነው ብሎ ተቀብሎት ነው የመጣው። በዚህ ማንም ሊወናበድ አይገባውም። ኢትዮጵያ እንድትፈርስ የሚፈልግ፣ የየራሱን የመንደር መንግስት ሊመሰረት የሚፈልግ የሚያወራውን እየሰማን የምናስተጋባ ከሆነ ወንጀለኞች አሉ። አሁንም ዓለም አቀፍ ወንጀለኞች አሉ። የኢትዮጵያ ሕዝብ እርስ በርሱ ተጋድሎ ኢትዮጵያ ፈርሳ የራሳቸውን ጎጆ መቀለስ የሚፈልጉ ኃይሎች አሉ። ይህ ግልጽ ነው። የአማራ ጸጥታ ኃይል ግን ኢትዮጵያ እንድትፈርስበት አይፈልግም። እንኳን አማራ ማለት ነው። ኢትዮጵያ እንድትፈርስበት አይፈልግም። በየትኛውም ቦታ ከየትኛውም ኢትዮጵያዊ ጋር አብሮ ለመስራት ዝግጁ ነው፣ እንኳን በውስጡ መከፋፈል ሊኖር። ስለዚህ ይሄ በደንብ ሊያዝ ይገባል። ስለዚህ አሁንም እኛ የሰበሰብነው፣ እኛ የምናሰለጥነው፣ በቅርብም የሰለጠነው ልዩ ኃይል፣ ቀደም ሲልም የሰለጠነው ልዩ ኃይል ልዩ ኃይል ነው። ይህ እኮ የቅደም ተከተል ጉዳይ እኮ ነው፣ የ seniority ጉዳይ እኮ ነው እንጂ እኮ ሁሉም ፖሊስ ነው። የተለየ ተልእኮ ያለው ፖሊስ የለም። የፖሊስ ተልእኮ የወንጀልን መከላከል ነው፣ የህዝብን ሰላምና ደህንነት መጠበቅ ነው። ስለዚህ አሁንም የምናደራጀው ልዩ ኃይላችን ከዚህ አንጻር ነው። ትምህርትም የምንሰጠው ከዚህ አንጻር ነው። ወደፊትም የምናዘጋጀው ከዚህ አንጻር ነው። ስልጠና ማንዋሎች ተዘጋጅተዋል። ስልጠናዎች ይቀጥላሉ። ሁልጊዜ ስልጠና ሂደት ስለሆነ፣ ግንባታ ሂደት ስለሆነ፣ capacity building የምትሉት ሂደት ስለሆነ በስራ ላይ ሆነህ ታሰለጥነዋለህ። ቀጥታ ትምህርት ቤት አስገብተህ ታሰለጥነዋለህ። በየሙያ የሙያ ስልጠና ትሰጣለህ። ብዙ ነው ስራው፣ process ነው ይሄ፣ ይቀጥላል። የሰው ልጅ እስካለ ድረስ፣ መንግስት የሚባለው ተቋም እስካለ ድረስ እንዲህ አይነቱ process ቀጣይ ነው የሚሆነው። ስለዚህ የአማራ ልዩ ኃይልም ከዚህ የተለየ ስለማይሆን በዚህ መንገድ ነው የሚቀጥለው። ይሄ አንድነቱ የተለያየ ነው።
ልዩነት አለ በነባሩና በአዲሱ የሚባል ነገር የለም። እንደሚወራው አይደለም። ቅድም እንዳልኳችሁ በእርግጥም ይሄ እንዲሆን የሚፈልጉ ኃይሎች ስላሉ በብዛት በዚህ ላይ ጊዜያቸውን በጀት በጅተው ምን ይዛቸው ሰዎች አሉ። በነገራችን ላይ ይሄን እንዲያጠኑ እየተሰማሩ ማለት ነው። የሚሰሩት ስራ አለ። የአማራ ህዝብ ይሄን ማወቅ አለበት። በአማራ ፖሊስ ኃይል፣ በአማራ የጸጥታ ኃይል መካከል ልዩነት እየተፈጠረ እርስ በርሱ እየተማታ አማራ ባዶውን እንዲሆን ፍላጎት ያላቸው ኃይሎች የሚሰሩት ስራ የሚነዙት ፕሮፓጋንዳ ነው ይሄ እንጂ ልዩ ኃይላችን የጸጥታ ኃይላችን ከመቼውም በላይ አንድ ነው። ወደፊትም አንዱ ነው የሚቀጥለው። ለአማራም ለኢትዮጵያም ይሞታል። ይሄ ግልጽ ሊሆንላችሁ ይገባል። ይሄ በቅርብ የተመረቀው ያላችሁት ከዚህ የተለየ አይደለም። ተመረቀ፣ በየክፍሉ ተመድቧል፣ ይዋሃዳል፣ ስራውን ይቀጥላል። ትመረቃለህ፣ ከዛ ምደባ ትጠብቃለህ። ስትመደብ ደግሞ ወደ ተመደብክበት ቦታ ስራን ትቀጥላለህ። የተለየ እኮ አይደለም። በሲቪሉም ዓለም እኮ ይሄ ነው። ዘንድሮ graduate የሚያደርጉ ተማሪዎች አሉ አይደለም? ከዩኒቨርሲቲ እንደተመረቀ አዲስ ነህ ተብሎ አይገለልም። እንኳን ደህና መጣህ ብለን ነው የምንቀበለው አይደለም እንዴ? አዲስ ነው አላምዱት። መስሪያ ቤት እንዴት ነው? ከመስሪያ ቤት መስሪያ ቤት ስትቀያየሩ አዲስ ሰራተኛ መጥቷል እስቲና ዙሮ ሰራተኛን ይተዋወቃል፣ department ኦቹን ይተዋወቃል፣ ወዘተ። እንደዛ ነው የሚቀጥለው። ይሄም ከዛ የተለየ አይደለም የሚሆነው፣ orientation ኑም እንደዛ ስለሆነ ማለት ነው። ስለዚህ ይሄ በዚህ በኩል ብዙ ስጋት አይግባችሁ። ጥያቄዎቹ ጥሩ ናቸው። በነገራችን ላይ ህዝባችንን በደንብ እንዲረዳው እንፈልጋለን። ይህንን በዚህ ከአንድ ክፍል ጋር ከአንድ ከተወሰነ ክስተት ጋር እያቆራኘን የአማራን የጸጥታ ኃይል ከዛ ጋራ ደምረን የጥላቻ ፖለቲካ የጥላቻ ፕሮፓጋንዳ እንዳይካሄድ ጥንቃቄ መደረግ አለበት። እኛ የጸጥታ ኃይላችንን የሚበርዝብን አንፈልግም። በነገራችን ላይ የአንድን ተቋም ስም ማጥፋት ወንጀል ነው። እንደ ተቋም ሊታወቅ ይገባል። ይሄ ህግ የበላይነት ይከበር ሲባል ዝም ብሎ አይደለም። አንድን ተቋም እንደ ተቋም criminalize ማድረግ እንደዛ የሚያደርጉ ስላሉ ነው። ያጠያይቃል፣ ያስተዛዝባልም። ይሄ ቀን ያልፋል። የአማራ ህዝብ ይታዘባል። የአማራን የጸጥታ ተቋም ጸረ ኢትዮጵያ አድርጎ መሳል፣ ጸረ ህዝብ አድርጎ መሳል ነውር ነው። አንዳንድ የውጭ ሚዲያዎችም የሀገር ውስጥ ሚዲያዎችም እንደዚህ አይነት tendency ስላላቸው ይሄ አደገኛ ነው። አደገኛነቱ ለአማራ ብቻ አይደለም፣ ለኢትዮጵያም ጭምር ነው አደገኛነቱ።
የጸጥታ መዋቅሩን አስፈላጊ ስለሆነ ማደራጀት እንደገና የጸጥታ መዋቅሩ ተደራጅቷል ማለት ነው። ስለዚህ የሰላምና ደህንነት ቢሮ ኃላፊ ተመድቦለታል። የሚኒሻ ጽሕፈት ቤት ኃላፊ ተመድቦለታል። እንደዚሁም ደግሞ የልዩ ኃይል ምክትል ኦፕሬሽን ኃላፊ ሆኖ ሰው ተመድቧል። ከዚህ በተጨማሪም ፓርቲ አካባቢ ያለውን አደረጃጀትም ለማስተካከል እና በተጓደሉ አመራሮች ለመተካት ጥረት እየተደረገ ነው። ምናልባት ዛሬ በጣም መረጃውን ለመናገር በጣም የቀደመ ነው እንጂ ከአንድ 2 ቀን 3 ቀን በኋላ ፓርቲውንም እንደገና አዳዲስ አመራሮች የሚቀላቀሉት ይሆናል። Already በዛ ደረጃም አመራሩ እየተስተካከለ ያለበት ሁኔታ ነው ያለው። ስለዚህ የአመራር ጉድለት የለም። በአሁኑ ሰዓት ሁሉም ተቀናጅቶ እየሰራ ይገኛል። ህብረተሰቡ ከሊቃኑ በልጦ በሰከነ መልኩ አብዛኛውን መደበኛ የሆነ ተግባሩን እያከናወነ ነው የሚገኘው። እኛንን አሁን እየተዋከብን ያለ ነው እና እኛ ተዋክበን እኛ ውዥንብር ውስጥ ገብተን ህዝቡንም ውዥንብር ውስጥ እንዳናስገባው ዋና ዋና የልማት ስራዎች ላይ ማተኮር አለብን። ህዝቡን የምንወድ ከሆነ፣ ለህዝቡ የምናስብ ከሆነ ህብረተሰቡ ተረጋግቶ ወደ ዋና የልማት ስራው፣ የእርሻ ስራው፣ የአሳ የማረስረስ፣ የዘር የመዝራት ስራው መመለስ አለበት። ያ ላይ አስተዋጽኦ ማድረግ አለብን። መገናኛ ብዙሃኑም በዚህ ደረጃ፣ ጋዜጠኞችም በዚህ ደረጃ ኃላፊነታችሁን መወጣት አለባችሁ። በመንግስት በኩል ሁሉም ዝግጅቶች ቀድመው የተደረጉ ናቸው። አሁንም ምንም የተቋረጠ ነገር የለም። በማዳበሪያ አቅርቦት ሊሆን ይችላል፣ በኤክስቴንሽን አገልግሎት ሊሆን ይችላል። አጠቃላይ የግብርና ስራውን በተመለከተ ያሉ ተግባራት በአጠቃላይ እየተከናወኑ ነው ያሉት። አርሶ አደሩም በአብዛኛው ይህንን ስራ በመስራት ላይ ነው ያለው። በሌላ በኩል ደግሞ አሁን አብዛኞቹ ተማሪዎች እየተመረቁ የሚመለሱበት፣ እንደገና ደግሞ የበጋው ትምህርት ተጠናቆ ወደ ቤታቸው ሲመለሱ የበጎ አድራጎት ስራ የሚሰሩበት ስለሆነ ከበጎ አድራጎት ስራ ደግሞ በጣም ብዙ ትርፍ የሚያገኝበት ነው ህብረተሰቡም መንግስትም። ምክንያቱም በነፃ የሚሰራ ስራ ስለሆነ እውቀትም ያላቸው ልጆች ስለሆኑ በየአካባቢው ስምሪት ተደርጓል። መዋቅራችን እስከ ወረዳ ድረስ ያለው ይሄንን ስራ ለማከናወን ያው ተልእኮ ተሰጥቶት እየሰራ ነው ያለው። በስራ እድል ፈጠራም እንደዛው፣ በስራ እድል ፈጠራም ሊሰሩ የሚገቡ ሊከናወኑ የሚገቡ ስራዎች በአጠቃላይ እየተከናወኑ ናቸው ያሉት። ይህቺ ክስተት በመፈጠሯ ምክንያት ወደ ኋላ መሳብ እንዳይኖር በተቻለ መጠን ሁሉንም ኃይሎቻችንን ሁሉንም አቅሞቻችንን ተጠቅመን የልማት ስራው ሳይስተጓጎል እንዲሄድ ለመስራት ጥረት እየተደረገ ነው። ከዛ ውጪ ያው ለውጡን የሚያስቀጥል አመራር በማደራጀት አኳያ የሚባለው እንግዲህ የአመራር ስምሪት፣ የአመራር ለውጡን የሚመጥን አመራር የማደራጀት ስራ በየጊዜው የሚከናወን ነው። Continuous ነው። በአንድ ጊዜ ተከናውኖ የሚያልቅ አይደለም። በየጊዜው የሚሰራ ነው። አመቱን ሙሉ ሲሰራ ነው የነበረው። አመራር ይመደባል፣ ስምሪት ይሰጠዋል። ከዛ በኋላ ስራው ይገመገማል። በስራው ላይ ውድቀት ካሳየ ይቀየራል፣ ሌላ አመራር ይመጣል። እንደገና ደግሞ ስራው የተሻለ ከሆነ ደግሞ አመራር እድገት እንዲሰጠው ይደረጋል። በዚህ መልኩ የሚሰሩ ስራዎች አመቱን ሙሉ የሚሰሩ ናቸው። አሁን አመራር በጎደለባቸው ቦታዎች የአመራር ስምሪት ይሰጣል። የተሰጠው ተሰጥቷል። ወደፊትም የሚከናወኑ በውይይት ላይ ያሉ አሉ። እንደገና ደግሞ በአጠቃላይ እስከታች ያለው መዋቅር ላይ ደግሞ አሁን ከክስተቱ ጋር ተያይዞ ያለውን ሁኔታ ገምግሞ ጥልቅ ግምገማ ወደፊት ይደረጋል። በዛ ግምገማ መሰረት የአመራር ማዋቀሮች በየጊዜው ሊሰሩና ሊከናወኑ የሚችሉ ናቸው። በአንድ ጊዜ ጥርግርግ አድርጎ አመራር ማውረድ ወይም ማንሳት አይኖርም። እንደዚህ አይነት አሰራርም የለም። በፓርቲው ግምገማ መሰረት፣ በክልሉ መንግስት ግምገማ መሰረት አፈጻጸማቸው እየታየ የሚቀየሩ አመራሮች ይኖራሉ። የሚሻሻሉ አመራሮች፣ የሚያድጉ አመራሮች፣ የሚቀየሩ አመራሮች እንዳሉ ሊያዝ ይገባል።